ሰላም ብያለሁ ውድ ተመልካቾቼ፣ ሀብታሙ ለገሰ ነኝ። በዚህ Economics with ሀብታሙ በተሰኘው የ YouTube ቻናሌ የተለያዩ የ economics lecture ቪዲዮዎችን እና ወቅታዊ ኢኮኖሚ ጉዳዮችን ትንተና እንደምሰጥ ይታወቃል። እንግዲህ ዛሬም አንድ ቀልቤን የሳበው ጉዳይ ሰማሁኝና ትላንትና ፖድካስት እያዳመጥኩኝ እሱን ላጋራችሁ ወደድኩኝ። እንግዲህ አርዕስቱንም እንደምታዩት የመምህራን ኑሮ ድሮና ዘንድሮ ከባለ ሀብቱ አንደበት በሚል አርዕስት ነው ማለት ነው የመጣሁት። እንግዲህ ያው እኔ ለማታውቁኝ ሀብታሙ ለገሰ እባላለሁ፣ የኢኮኖሚክስ መምህር ነኝ። እንግዲህ ለዛሬ ይህን ቪዲዮ እንድሰራ መነሻ የሆነኝ መሪ ፖድካስት ነው። አንዳንድ ስራዎችን ስሰራ የተለያዩ ፖድካስቶችን አያለው። ለምሳሌ እንደ ደጃፍ አይነት ፖድካስቶችን፣ ይሄኛውም እንግዲህ አንዱ ነው ከማያቸው ፖድካስቶች መካከል። ያው ብዙ እንግዲህ እዚህ ሀገር ላይ motivational speaker ኦች አሉ በባዶ ሜዳ የሚጮሁ፣ ግን ደግሞ እንደዚህ አይነት እንደ መሪ ፖድካስት አይነት ሰዎች ላይ የመጡ ሰዎች ደግሞ already በቢዝነስ ውስጥ ያለፉ፣ ከታች ከመሬት ጀምሮ እየሰሩ መጥተው አሁን ትልቅ ማማ ላይ የደረሱ ሰዎች የሚቀርቡበት ነው እና በጣም የምወደው ፕሮግራም ነው። እንግዲህ ትናንትና በጣም ታላቁን ሰው የሙለጌ የሚባለውን ተቋም፣ በተለይ ደግሞ በዋናነት ቡና ኤክስፖርት የሚያደርገው፣ of course ብዙ ሌሎች ስራዎችን ይሰራል። እንግዲህ የዚህን ተቋም መስራች እና ባለሀብት የሆኑትን አባት ማለት ይቻላል እሳቸውን ጋብዘው የልምድ ተሞክሯቸውን እያቀረቡ ነበር እና በጣም ብዙ ነገር ተምሬያለሁ ከዚህ ቪዲዮ ላይ። ግን አንድ ነገር ቀልቤን ሳበው። እኔም መምህር ነኝና እንደ መምህር ስለ መምህራን አንድ ነገር ሀሳብ ሲያነሱ ሳበኝና እሷን ቆርጬ እስኪ ላካፍላችሁና የዛሬውን ሀሳቤን አወራችኋለሁ።
ገንዘብ ሰራው።
ሱቁን ጀመርክ ወይስ?
ሱቁን ጀመርኩ።
ከዛን ዝንጅብሉንም
ገባሁበት። ዝንጅብል በኋላ ነው። ሱቁን ጀመርኩ። ስሰራ ሱቁ ገንዘቡ ከፍ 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 ከፍ።
ምን ነበረ ሱቁ ላይ የሚሸጠው?
የተለያዩ ጂንስ፣ ያን 12 ብር ነበር ጂንስ።
ኦ፣ የልብስ ሱቅ ነው የነበረው።
የልብስ ሱቅ ቅልቅል ነው በቃ ሁሉ ነገር፣ ሸቀጣ ሽቶ፣ በጣም ጥሩ ጥሩ ነገሮች ነው ይዤ የሚመጣው ያኔ ኮማሪቶች።
አስተማሪዎች ነው ያኔ የሚገዙት።
አስተማሪ ትልቅ ሀብት ያለው ማለት ያኔ 240 ብር የተቀጠረ አስተማሪ፣ 347 የተቀጠረ አስተማሪ፣ ከሱ የተሻለ ህይወት ያለው የለም አስተማሪ። ስለዚህ አስተማሪዎች ይገዛሉ።
እንግዲህ እንደሰማችሁት ነው። እኚህ አባት ቢዝነስ ይጀምሩበት በነበረው አመታት 60ዎቹ እና 70ዎቹ መጀመሪያ አካባቢ ላይ ማለት ነው። 60ዎቹ መጨረሻ 70ዎቹ መጀመሪያ አካባቢ ላይ እንግዲህ በእነዚህ አመታት ላይ ለመምህራን እንደ ሀገር ይሰጥ የነበረው ክብር፣ መምህራን ይኖሩበት የነበረው የኑሮ ደረጃ፣ መምህራን የሚከፈላቸው ክፍያ፣ በዛ ጊዜ መምህራን እንዴት አንደላቆ ሊያኖራቸው እንደሚችል እና ሰዎች መምህር ለመሆን የሚያጓጓቸው እንደነበር የሚያሳይ ነው። እንግዲህ አሁን ካለው ጋር ማወዳደር በፍጹም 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 የማይቻልበት ደረጃ ላይ ነው ያለው። እንግዲህ አሁን elementary እና ታች የሚያስተምሩ አስተማሪዎች ምን ያህል እንደሚከፈላቸው ይታወቃል። የዩኒቨርሲቲ lecturer ኦች እና ፕሮፌሰሮች ከቤት ኪራይ የዘለለ እንደማይከፈላቸው ይታወቃል። እና እንደ ሀገር የትምህርት ጥራት ይባላል። እንደ ትምህርት ሚኒስትሩ በየጊዜው በሚዲያ እናያቸዋለን ብዙ አይነት ዲስኩሮች እና መግለጫዎች ሲሰጡ፣ ነገር ግን ደግሞ practically የትምህርት ጥራትን ለማምጣት መጀመር ካለበት ከመምህራንና ከተማሪው ጀምሮ ስራ ይሰራ እንዳልሆነ ደግሞ የሚያሳይ ነው። እንግዲህ ብዙ አይነት ልማቶች የተደረጉ ነው እዚህ ሀገር ላይ። እስካሁን ድረስ ግን ሰው ላይ በጣም significant በሆነ መልኩ ልማት የተደረገ ነው ብዬ አላስብም። አይደለም፣ ይሄ እውነታው ስለሆነ ማንም ሰው መጥቶ በግልጽ ልንወያይም እንችላለን። Of course ብዙ ስራዎች የተሰሩ ነው። አብዛኞቹ ግን ድንጋይ ተኮር ናቸው እንጂ ሰው ተኮር አይደሉም ማለት ይቻላል። እና ትምህርት ሚኒስትሩ በየአመቱ እየመጡ 12ኛ ክፍል ተማሪ ምን ያህል percent እንደወደቀ ልክ እንደ ጀብድ እንደፈጸመ አድርገው ነው የሚያወሩት። ለዚህ ደግሞ ዋናው ምክንያት ትምህርቱ የሚሰጥበት መንገድ ነው። በመምህርነት ያሉ መምህራንም ኃላፊነቱን ይወስዳሉ። ነገር ግን መምህራን፣ አቅም ያላቸው መምህራን በመምህርነት ሙያ ላይ እንዲቆዩ የሚያደርግ ምን ስራ ሰርቷል? ለምሳሌ እዚህ ዩኒቨርሲቲ የምናስተምራቸው ተማሪዎች መምህር ሆነው ለመቅረት ምን ያህሎቹ ፈቃደኛ ናቸው? ለምንድን ነው ፈቃደኛ ያልሆኑት? ለምንድን ነው ተማሪዎች ተመርቀው በወጡ በሁለትና በሶስተኛው ቀን ወይ ደግሞ በወራት ውስጥ ካስተማሯቸው መምህራን በላይ ደሞዝ የሚከፈላቸው? ምክንያቱ ምንድን ነው? እሱን ማጥናት ያስፈልጋል ማለት ነው። እና ማውራት ብቻ ሳይሆን፣ የትምህርት ጥራት እያሉ መጮህ ብቻ ሳይሆን ከትምህርት ጥራት ጀርባ ያለውን ነገርም ማየት ያስፈልጋል። ሰዎች መምህርነትን እንደ መሸጋገሪያ ነው ብዙዎች እየተጠቀሙበት ያለው። Of course በፍቅር የምናስተምር ሰዎች አለን፣ ዋጋ እየከፈልን ያሉ ሰዎች አለን። አብዛኛው ግን መሸጋገሪያ አድርጎት ድልድይ አድርጎት ነው የሚጠቀምበት። ወደ ተሻለ ነገር ወደ ቀጣይ ነገር እየሄደበት ነው ያለው እና ሰዎች መምህርነትን ወደው አቅም ያላቸው ሰዎች እንዲመጡ ማድረግ ያስፈልጋል የሚል እምነት አለኝ። አመሰግናለሁ።